አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት አላችሁ? ሁሉ ሰላም ነው ወይ? ዛሬ እስኪ ላሳያችሁ አንዳንድ ነገር፣ አብራችሁኝ። ለምን ግቢ አታጠጡም? አትክልት ለምን አትንከባከቡም ብዬ ከዛ ላይ ማለት ነው። እና አትክልት እንዴት እንደምትንከባከብ በነገራችን ላይ በፍቅር ነው እንትን የምለው፣ ደስ እያለኝ ማለት ነው። በቃ ሁሌም እንከባከባለሁ በደስታ። ከመቅሪብ በኋላ ያኔ ደስ ይለኛል። በቃ አየሩ ግቢውን ቅዝቅዝም ስለሚል ደስ እያለኝ ነው እላችኋለሁ ማለት ነው። እና እንዴት ናችሁ ታዲያ? ደግሞ ግቢያችን እንዴት እንደሚያምር የሰላም ደስ ይላል። ያኔ green ስለሆነ፣ አትክልት ስላለው ምናምን ምናምን ደግሞ ሀብታም ነው። አስባችሁታል? ግቢ እንደዚህ decor imagine እንዴት እንደሚያምር። የሀብታም ስትሆኑ እንደዚህ ነው አባቴ። ዋናው ቤታችሁ አልፎ ግቢያችሁ no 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 no፣ welcome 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 ይላል። ምክንያቱም ያለው ሰው ነው። የአትክልት ማጠጣዎቹ ሳይቀሩ ነው decor ኡ እና ማሻአላ ደስ ይላል። መኖር ያሳምራል ይላል ያገሬ ሰው። Really አየሁት። አሁን መኖር ስልኬ ላይ ውሃ ጨምሬበት እንዳላልፍ መኖር እንደሚያሳምር ያወቅኩት ማለት ነው። ያው ሲኖራችሁ ብዙ ነገራችሁ፣ feeling ኣችሁ፣ imagine ኣችሁ ምናምን ይቀየራል። ያው ስለዚህ ደስ ይላል ማለት ነው። እንግዲህ ስልኬ ውሃ ገባበት። My God, my God ነው። ስልኬ ውሃ ገባበት። ስልኬ ውሃ ገባበት። በነገራችን ላይ እኔ ከድሮ ጀምሮ አትክልት መንከባከብ ምናምን ለረጅም ጊዜ ወይም በቃ እንደዛ አበቦች ማጠጣት ምናምን እንትን ስለምል ደስ ይለኛል። በቃ በፍቅር፣ ሁሌ በፍቅር ነው። በቃ ከመቅሪብ በኋላ ሁሌም እንደዚህ ያደርጋሉ። ግዴታዬም ሆኖ ማንም ሰው አዞኝ ሳይሆን በቃ ስለሚያስደስተኝ፣ ያኔ feeling ኡ ውስጤ ስላለ፣ የሆነ ነገር ደስ እያላችሁ እራሳችሁ አውቃችሁ ምናምን የምታደርጉት ነገር የለም፣ እንደዛ ማለት ነው። በቃ ይህን ውስጣችሁ ደስ ያለ ስሜት ስለሚፈጥርባችሁ ብቻ። እና አሁን guys ይሄ ወንበር አያችሁት? እንግዳ ሲመጣ guys እዚህ ቁጭ ብለው መቀምቀም ነው፣ የሚጫጫስ ምናምን ነገር፣ ቡና ምናምን ይደረጋል። እና ድባቡ በጣም ነው ደስ የሚለው። በተለይ በተለይ እንትን ሰዓት፣ ይሄን ነፋሻማ ሰዓቱ እዚህ ውጭ ነው ምግብ የምንሰራው። ይዛ በነገራችን ላይ ቆይ ያሳያችኋል። ይዛ ታያችኋል። ያ ክፍቱ ያ ምግብ የምንሰራበት ቦታ ነው። እዚሁ በክሰል እንጠብሳለን፣ ስጋ በቀሎ እንጠብሳለን። በቃ ያኔ በጣም ነው የሚያምረው በብርዱ በብርዱ ሰዓት፣ በተለይ ዲባቡ እንግዳም ከመጣ እዚሁ ይጠበሳል ስጋው ምናምን፣ ደስ ነው የሚላችሁ። ያኔ እንትናችን ይቀይራችኋል። ማሻላ በነገራችን ላይ ማሻላ ተባረክ ረህማን። እዚህ ቤት ደስ የሚሏችሁ ነገር በጣም ከሚመች ነገር አንዱ ምንድን ነው? በቃ ሰው እንደ ፍላጎቱ ማንም ሰው እዚህ እነሱ ጋር እስከኖረ ድረስ በቃ እንደ ቤቱ እንዲሰማ፣ እንደ ቤታችሁ እንዲሰማችሁ የሚያደርጉት ነገር፣ በፍላጎታችሁ ተጠይቃችሁ ምናምን ይሄን ነገር I'm so happy አንጀት so happy። በጣም ነው ይሄን ነገር የምወድላችሁ፣ በጣም ከምነግራችሁ በላይ ያኔ ያስደስተኛል። ረዳችሁኝ አይደለ? Yeah፣ አሁን ደግሞ ወንበር ልወለውል ነው፣ እያጠብኩ ነው። በነገራችን ላይ ግቢ ሳይቀር ነው ፌሪ የእጅ መታጠቢያ ያላቸው። ምን ነው ከእነሱ ውጭ ሀብታም የላልሽ እንዳትሉኝ፣ ምክንያቱም በቃ ስለማቅ አሁን በእነሱ በየዘመዶቻቸው ቤት ሲሄድ ያለው ምናምን ነገር ነው ስለማይ wow እላለሁ። አረ ቤቴ ማረኝ፣ መቼ ነው ወደ ቤታችን የምንመለሰው እላለሁ። ምክንያቱም ያኔ የምታዩት feeling እንትን አለ፣ ያኔ ሁኔታ ምናምን that's so nice አልኩና ቤታችን ለካ ልዩ ነው፣ ከማንም ጋር አይወዳደርም ምናምን እና መቼ የምንሄደው ማለት እጀምራለሁ ማለት ነው። ያልተመቸ part ካለ በተለይ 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 እኛ ቤት ደስ የሚላችሁ በቃ የሰራተኛ class አለ ሰፊ። ማንም ሰው የዘመድ ሰራተኛ ቢመጣ አትጨናነቁ። ሰው ቤት ሂዳችሁ guys እግራችሁን መዘርጋት ወይ ሳሎን ቤት አንጥፋችሁ ነው የምተኙት ወይ የሆነ እንግዳ መቀበያ ምናምን ቦታ ነው። ያን ያክል comfortable አይሰማችሁም ነው ካለው ነባራዊ ሁኔታ ማለት ነው። So nice, okay, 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 no problem። እና በፍቅር ነው ቤቴን የምወደው። አንጀት ያኔ ልክ ቤት ያለው ያህል ስሜት ነው የሚሰማኝ። Imagine እንደዚህ እነሱ ጋር አብሬ የምኖር፣ no, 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 never ever። በቃ የራሴ የግሌ አይነት ስሜት ነው የሚሰማኝ። የሚገርማችሁ ነገር ይሄ ውጭ ላይ ንፋስ ስላለ እንደዚህ መጠራረገው ንፋሱ አቧራው ያን ያቆሸዋል። ሰው መጥቶ ሲቀመጥ ልብሳቸው ይበላሻል። ስለዚህ ይህን መወልወል እነሱ ደግሞ ታውቃላችሁ መዘርፈጥ እንጂ ንጹህ ነው አቧራ ነው አይሉም። በኋላ ለራሴ ወዲያ ስለሆነ ቀድሜ የመወላወዬ ሲቀመጥ ልብሳቸው እንትን እንዳይ አቧራው የውጩ እና ለዛ ናቸው። እንደዚህ አይነት ቅመም ሰራተኛ ይስጣችሁ። My goodness፣ ለራስ ቆርሶ አሉ አያሳንሱ አለ ያገሬ ሰው። That means እኔ ነኝ ማለት ነው። Wow ይገርማል። የእውነት እርግጠኛ የልጅ ሴትዮ እኔን የመሰለኝ ሰራተኛ ስታገኝ እድለኛ ናት ትላላችሁ። የእውነቴን እኮ ነው፣ ግን እየቀለድኩ አይደለም። የእውነቴን ነው፣ ከምር እየቀለድኩ አይደለም። እና እያጠብኩኝ ነው። አየሽው አይደለ? አያችሁኝ አይደለ? በአንድ እጅ አጥባለሁ፣ በአንድ እጅ እሰራለሁ። አያችሁ፣ እንደዚህ ነው ጎበዝ ማለት። ያው ጨርቅ እያጠብኩ አይደል ያደጉት። በእንትን ትላላችሁ፣ በምን እንደሚባለው በአላህ በእንዶድ፣ yes። በነገራችን ላይ በእኛ ጊዜ እንዶድ አይታጠብም። በእኛ ትልልቆች ጊዜ ነው። በእኛ ጊዜ ሳሙና የሚታጠበው ትላላችሁ። ራሳቸውን እኮ አላህ ያኔ ራሳቸውን የድሮ ሰው ላለማድረግ የኔ ወጣት ወጣት ወይም የቅርቡ የ2020 teenager ነኝ ምናምን ለማለት የምታደርጉት ሀረካት የለ፣ ያ የእንደዚህ አይነት ሀረካት ማድረግ ጥሩ ነው by the way። ምክንያቱም ሰው እንዴት ራሱን ወደ ድሮዎቹ ይመልሳል? ለዛ ነው። Yeah፣ ይሄ ራሱ ይሄ ብረት ሳይቀር ነው ወደው ላይ። አይ አቢ፣ አንቺ እኮ ልዩ ሴት ነሽ፣ የእውነት ገራሚ እኮ ሴት ነሽ። I'm so proud። እንደው አንድ ታለች ማውቃት የሴት የሰዎች የነሱ የዘመድ። በነገራችን ላይ ባለፈው ነው ያጠብኩት። በእግራቸው ተረግጦ አጥቆሮታል ነጭ ስለሆነ። እነዚህ ዱቄታሞች በተለይ ልጆች ካሉ my God እንዴት ደሜን እንደሚያፈሉኝ። ምክንያቱም በጫማቸው ወንበርና ሶፋ ይረግጣሉ። Guys እዩ እንዴት እንደሚያስጠላ። እኔ ደግሞ አይቼም ካላጸዳው so not happy፣ በጣም mood ኤ ያስጠላኛል። ስለዚህ እኔ mood ኤ ፏፈሽ ለማለት ይሄ ነው ግዴታ ማጽዳት አለብኝ guys። አይም ህሊና እንዲያርፍ ይህ በየቦታው ነው፣ በየቦታው ነው ፌሪ ያለው አያችሁ። የዛኛው ማጠቢያ ያለ እዚህ በየሄዳችሁ ቤት እጃችሁን ታጥባችሁ ነው ወደ ውስጥ የምትገቡ። በነገራችን ላይ እኛ ቤት በጣም security safe የሆነበት ቤት ነው። ምንም አይነት በነገራችን ላይ ይህ guys እመኑ አትመኑ ድሮ ወየው ይሄ ድሮ የምንድን ይባለው ኢትዮጵያ ምንድን የሚባለው ምንድን የሚባለው የጫማ መጥረጊያ ነው ምናምን የሚባል የለ፣ እንደዚህ አይነት ነገር ነው። ድርቅ ያለ ነው። እንደ ብሩሽ እና እንደ ስፖንጅ ነገር ነው። እንደዚህ የደረቀበት ምናምን ካለ ታጸዳላችሁ ማለት ነው። Yeah, በተለይ እዚህ ግቢ ውስጥ፣ እዚህ ግቢ የሚያስጠላችሁ ነገር ምንድን ነው? አዲስ fresh አሉ አይደል? ከሌላ ቦታ ምናምን ይመጡና ስለማያውቁ ይሄ ቆሻሻ መጥራቅ ይመስል እዚህ ቆሻሻ ምናምን ይጥሉና በሆነ አጋጣሚ busy ሲሆን ወደ ውጭ በየቀኑ ወጥቼ ስለማላጸዳው በሆነ time ስወጣ ነው እና ያኔ ወጥቼ ስወጣ እዚሁ ደርቆበት ምናምን ስለሆነ ያኔ እንዴት እንደሚያስጠላኝ፣ እጭ ليش እንደዚህ ያደርጋል፣ ليش እንዲያደርጋል እያልኩኝ ብቻዬን እያወራሁ እሰራለሁ ማለት ነው። ከዛ አንድ ቀን ሴትዬ ምን ሆነሽ ነው ሾፊሽ ለምንድነው ብቻሽን የምታወሪው ምናምን አለች። አዎ ወለሽ እዚህ በጣም ጥቁር በጣም ነው የሚያስጠላው አልኳት። ችግር የለውም ምናምን አለችኝ። እንዴ እንዴት ችግር የለውም ትኛለሽ? ሹሃ እንዳለ ቆሻሹ እዚህ አካባቢ ነው አልኳት። ይኸው እንደዚህ ውሃውን ዝክት ከታችን የታችሁ ብልጥ አይደለሁኝ እንዳያፈሱብኝ እንዴ ዝክት ልጆች እንዳይጨማለቁ እዚህ እንዲህ ያደርግባቸዋለሁ። ከግድግዳ ውሃ ይኑር አይኑር አያውቁት እነዚህ ጥፋ ሰውላ የአረብ ዲቃላዎች አስተፍርላ ይባላል ሐራም يا ربي سامحني بالغلط በስተት ነው ያልኩት። እና እህታችሁ ይኸው እንደዚህ እያልኩኝ እየፈገፈኩኝ ነው የምኖረው እዚህ ቤት። በነገራችን ላይ እኔ ራሱ አይቼ ቆሾ ካላጸዳሁት ማንም ሰው አጽጁ የሚለኝ የለም። እኔ ራሴ ሳየው እንደማያስችለኝ ስለሚያውቁ ይሁን I don't care, I don't know about እኔ ራሴ ይቺ እንደዚህ ፈገፈግላችኋለሁ። አለዛ ቆሽሿል ምናምን ምናምን never ever የሚላችሁ ሰው የለም። So እና ሳመርኩት ማሻላ ማሻላ ሆኗል። እና እንደዛ ነው የምላችሁ guys። Yeah, ደግሞ ብዙውን ጊዜ ማለት ነው guys፣ ብዙውን ጊዜ በየቦታው እየሄድኩኝ እንደዚህ የምን እዛ አትክልት ስላለ አትክልቱ የሚረጋግፈው ነገር እሱ ነው እንደዚህ እንዲል እንዲቆሽ የሚያደርገው። እንደዚህ ሞሎል ጠረጴዛዎቹ ምኖቹ ደስ ይለኛል። በቃ ግቢው ሁሉ እኮ ምክንያቱም አሁን መልሼ በኋላ ይመጣ ነፍስሼ ነው የሚሆነው አውቃለሁ። አይ ነው ምክንያቱም እንትኗ ግቢ ስለሆነ አቧራ ምናምን ምናምን ይመጣል። ግን አውቃለሁ ግን ግቢ ውስጥ አቧራ ስለሚቦልበት ብዬ እንትን አልልም guys፣ ምን አልልም፣ አልተውም። በደንብ ነው ማጸዳው guys። Yeah. እና እንደዛ ነው እላችኋለሁ ውድ ሀገሬ ልጆች። አሁን እዚህ ትንሽ ቁጭ ልበልና ላውራችሁ፣ ምክንያቱም አደከምኳችሁ። ለዛ ነው ደግሞ ደስ የሚለኝ እንደዚህ ነገሮች እስተክልክል ሲሉ እንዴት እንደሚያምረኝ አትንገሩኝ። ደስ ይለኛል። በቃ ያኔ እረፍት አገኛለሁ። ሁሌ እንደዚህ አጸደዋለሁ፣ ግን ሁሌ ማቧራ ነው። ለምን እንደሆነ አላውቅም። ግርም ነው የሚለኝ። በሚገርም ሁኔታ አቧራውም ይመስለኛል። እና እንደዚህ ነው። እና ይሄን ካሳየሁሽ አይበቃሽም? በቃችኋል። በቃ አትሉም እንዴ? እንዴ ምን አስባችሁ ነው? እስካሁን ድረስ ይሄን ካስጎበኘኋችሁ ከበቂ በላይ ነው። ምክንያቱም ደግሞ ወደ ውስጥ ልግባ እንዴ፣ ወደ ውስጥ ደግሞ ላስጎበኛችሁ። በነገራችን ላይ kitchen ነው። በነገራችን ላይ kitchen ነው። Kitchen ነው። Kitchen ማለት እንደዚህ ጽድድት ፏፈሽ ያለው ለምን ይመስላችኋል? እስኪ ገምቱ። እንደዚህ ፏፈሽ ያለው ሰዎቹ flight ስለሌሉ ነው guys። አሁን ይችን የጠጣው ቡና ናት። ይችና ሌላ ሰው ነው የበላባት። አለዛ ይሄ kitchen ኑ እንደዛ አይቀመጥም ነበር። ይሄ ሁሉ ይደረደርላችሁ ነበር guys። አይ ነው አሁን እንደዚህ ጽድድት ፏፏ ብላ ቁጭ አለችው። አንዳንዴ ሁሌ ባይሰራ ስላለ እንደዚህ እንዳማረበት ቢቀመጥ በጣም ጥሩ ነበር። አያት ለራሴ ያፈላኋት ቡና ናት ይቺ guys። Yeah። እና ምን ልላችሁ ፈልጌ ነው፣ ብቻ መኖር ደስ ይላል። ብቻዬን ይኸው ከአንድ ሳምንት በለጠኝ። Oh my God, enjoy እያረኩኝ ነው፣ ግን የሆነ በጣም ብቸኝነት ይሰማችኋል ምናምን፣ በቃ በፕሮግራም አትበሉ፣ በፕሮግራም አትሰሩ እና ያን ነገር የሚያስደስታችሁ፣ ግን እኔ ችግር የለኝም። እኔ ብቻዬን የለመድኩኝ ስለሆንኩኝ ብቻዬን እንደዚሁ እየለፈለፍኩኝ ሳምንቱ ሙሉ አሳልፍ። በነገራችን ላይ ማስቀመጫ ስለሌለኝ ነው። እሺ፣ ያው ብዙ እቃም ስላላደለ ብዬ ነው እንጂ በአንድ ጭቃ አይጠራም። I know, I know። አሁን ልሰራ እየፈለግኩኝ ዳቦ ልጋግር ነበር ሳስበው እኔ ብቻዬን ሰርቼ መብላት ስጠላ የእውነት guys፣ ለብቻዬ ከሆነ በጣም ነው የሚያስጠላኝ፣ በጣም ነው የሚደብረኝ። ምክንያቱም ለምን በቃ ብዙ ደስታ አይሰማኝም። እና እንደዚህ ነው እላችኋለሁ የሀገሬ ልጆች። የዛሬ አበባዎች በነገራችን ላይ ቅድም ከጎረቤት መጣ እንትኗ ተበላሽቶ በ oven ኗ ሰርታ እንትን ሆኗል። እዛ አሁን ማስተካከለው እንጂ ንጹህ ነው፣ ምንም ነገር አልተሰራበትም። የሚገርማችሁ ሁኔታ ማለት ነው። ግን I'm so, so, so. እንደዚህ አድርጌ ወደ ክላሴ ይዤ ሄጄ Guys፣ ይቺ እንግዲህ የእኔ ርስት ናት ትላላችሁ። ይህ መስገጃዬ ነው። ይቺ የእኔ ርስት ናት። አሁን guys ይችን እየፈለፈልን መብላት አለብን። Yeah፣ ግድ ይለናል ይችን መብላት እና እናንተ እዚህ ትላላችሁ፣ እኔ ደግሞ ፈለቋይ ማስቀመጫ ወይኔ ትሆነስ እንደው ምን አለ አንድ ማስቀመጫ ሰው ገዝቶ ቢጀባኝ ግድ ያለ ይመስል ትላላችሁ። አንቺ አትገዢም እንዳትሉኝ፣ እኔ ኢትዮጵያ አልከፈለኝ የምገዛው ከየት አምጥቼ፣ ከየት አምጥቼ guys፣ እኔ ከየት አመጣለሁ ነው። ኧረ shame on you የእውነት። እና ውድ ቢሆንልሽ እሱ ምን አሻው?
ኧረ ጉድ! አይ ለምን በሚሊዮን አይገዛም? ግን ስጣሪው ስሙን ያውቃል ያውቃል። ሊገባ ነው። አራራራራ ሊገባ ነው። ደግሞ ደግ ደግ ደግሞ ይችን ካገኘ ያድባል፣ አያደርቅም። እንደውም አሪፍ እኮ ያው ግን ለሱ ጥሩ አይደለም ብዙ ሰዓት እንጂ። ማሻአላ ሄይ አታየኝም እንዴ ሲላ ባለፈው እንትን ገዝቼለት ነበር። ገላውን ሲታጠብ ጡጥ ጡጥ የሚል ሆነ ባጣ ነገር ጣለው እንዴ። አዎ ወንድ ልጅ እኮ ወንድ ልጅ ቢላልም እኮ እንደዚሁ ነበር። ታስታውሻለሽ? ወንድ ልጅ በጣም ጥግት ብለው እንትን ካላሉ ትኩረት አይሰጡም። አይንዲያቸው ኧረ በፍቃድ ነው እንዴ ልጅ የሚበላ የሚጠጣው? ሰጪ ዝም ብለሽ እንዴ። ኧረ ገኝ ተራበው ደግሞ በእናቱ ቤት እንትን ነው እንዴ ያለው። እኔ ያላልኩሽም በፍቃድ ነው እንደሚጠጣው በገዛ በእናትና በአባቱ ቤት ስጪው ዝም ብለሽ። አለ። ማሻአላህ ደግሞ አያያዙን ተመልከች ሲጠባ ማሻአላ እንተ ከበር كبير رجال كبيرة የكبير رجال እጁን እኮ እንዳይደክሞ እኮ ነው። رجال كبير። ቀስ ብሎ የጠጣ እንጂ ደግሞ አንቺ አታቻኩሊ ወረገኝ ወይ ታገልቦቹ ነው። እኛማ አዛን እያለ ነው አሁን። ሻርጃ እኮ ሁሉም አንድ ቦታ ነው። ፈጅር ስንት ሰዓት ነው አዛን የሚለው? ከጊዜ ወደ ጊዜ ሰዓቱ እየፈጠነ ነው የሚሄደው። በፊት አሁን አሱር 4 ሰዓት ከምናምን ነበረ፣ 4:10 ነበር አዛን የሚለው። አሁን 3 ሰዓት ከሩብ፣ ሶስት፣ በፊት 3:30፣ ሶስት ከምናምን፣ አሁን ከሩቡ ራሱ አዛን የለም። ከጊዜ ወደ ጊዜ ነበር ሰዓቱ የሚቀየረው። ስድስት ከምናምን፣ አሁን እኮ 5:25 ከሩብ ተኩል ራሱ ይሰገያል። ይሄማ ይታወቃል። እንትን ነው፣ style ነው፣ ለየት እንዲል ከሁሉም መንደር ከዛ አካባቢ መለያ ነው፣ ዲዛይን ነው። ፋንዲቱ አቢብቲ እሱም በማስረጃ ቪዲዮ አለኝ። ቆይ ልክልሻለሁ ካልጠፋብኝ። ትታረግ ቪዲዮ በማስረጃ አለኝ። እሱ ለምን እንደዛ እንዲያደርገችው ያለ የሌለ ባሎና ነፍታ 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 ባሎናውን በመርፌ አፈንዲታ አፈንዲታ ላስጋው ቀረ። በወንበር ነው። እንደውም ጠፍቶ ካልጠፋብኝ ነበር። እንደውም ደብ ቪዲዮ እየቀረጽኳት ነበር። ምን ያሉ እንትን እነዚህ አትክልት ውስጥ ያሉት ይሄ እንዴት እንደናፈቀኝ ነገሩ። አንቺ እናት በይ መሰለኝ። ይሄ በፊት እዛ ሰራል ነበር። ይሄ በጣም ቆየ ከሰራሁኝ። Yes. ሲጀመር ተሰርቶ አያውቁ ያውቃሉ፣ ግን አይበሉም። ዛሬ ስልኬን እንደው ስነካካ ስኮራኩር ምን ምን ባገኝ ጥሩ ነው? ድሮ ድሮ አይ ገርሞኝ ገርሞኝ በጣም የሚያሳስቅ ቪዲዮ እንደቀላል ቀርጬዋለሁ እና የሚገርም ማስታወሻ አለኝ። ሙከየፉ ምኑን ግድግዳውን ስወለውል ሳጸዳ ምን ስል በቃ እንደ ቀላል ቀርጬ ቀርጬ ያስቀመጥኩት ስልኬ ሞልቶብኝ ምንድን ነው ስለሞላው ብዬ check ላደርግ ስገባ በቃ የማልጠብቃቸው ቪዲዮ ሁሉ አገኘሁት። ታስታውሻለሽ? አንድ ጊዜ መዝናኛ ሂደን እንኳ እኔ ማርዬ ምናምን ሆነን ሳራ ሆነን እንኳ የሆነ ከላይ እንደ ሸዋር የሚፈስ ውሃ ቦታ ምናምን ዩኔስኮ አልሄድንም። የዛ ሁሉ ቪዲዮ አግኝቼው ገርሞኝ ገርሞኝ አይ ወረቀት ስልክ እና ወረቀት የያዘው አንድ ነው እያልኩኝ። ገርሞኝ ገርሞኝ ደግሞ አንድ ጊዜ ታስታውሻለሽ? ገንፎ አገንፍተሽ እንኳ በተልባ ምናምን ታስታውሻለሽ? ያን ራስ አዎ፣ እሱን አገኘሁት። ብቻ በቃ ቆይ እንደው ካገኘ ደግሞ የሚያስቅ የሚያስቅ በቃ እንደ ቀላል ቀርጸሽ የምታስቀምጫቸው ነገሮች ግን የሚያስቁ። አሁን ለምሳሌ አሁን ይሄንን ተመልከች፣ ይህ ቪዲዮ ተመልከች። በጣም ሁሌ ነው የሚያስቀኝ። ተመልከች፣ እግሯን ብቻ ተመልከች። አይ ጅልና ወረቀት የያዘውን ያለቀው እግሯን ተመልከች። በቃ አማን እንኳ ከተወለደ ይኸው አመቱ። አዎ እዚህ ነው ግን እግሯን እዩ፣ እግሯን እዩ። እኔ በቃ ድንገት ሳነሳ ያ ደግሞ ቡጣ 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 የሚለው ልጅ የለ እዛ ላይ ያ ራሱ ፎቶ አለኝ። ልጅ ጋማ መቼም ያልተነሳበት የለም። ልጁ ያገኘው ሰዓት እና በጣም የሚገራርሙ ነገሮች ቡጣ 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 የሚለው ልጅ ራሱ ፎቶ አለ እኔ ጋር። እና ገራሚ ነው። እንትና ያቺ ጦይባ ቄሮ፣ የጦይባ ቄሮ ጋር ፎቶ አለኝ። ገርሞኝ ገርሞኝ ራሱ እንደም ታስታውሻለሽ? What ይሄ ፎቶ ታስታውሻለሽ? የዛሬ ስንት አመት ማ ወላሂ በይ በቃ ፈቀዱ ቤተሰቡ ያንን ልጅ። አረረረ አንቺ ሰው ሁላ ለኬስ እንትን ባል እንደ ዛፍ ቅጠል ነው የሚረግፈው። አይ አላህ ያሳምርላት። ማሻአላ ጥሩ ነው። ብቻ እሷ ለእሷ ይመቻት፣ ለእሷ የሚመቻት ጥሩ የሚያኖራት ይሁን። እና ገርሞኝ ገርሞኝ አይ ሱብሃን ቡጣ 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 ዳቦ ያበጥባጣ። ማ ማ ማናት የኔ ያለች? ኧረ እሱ ምን አለበት ዛሬ ስኔን እንደሱ መሆን ፈለኩኝ። እስኪ አማን ቀይረ ይላላ ብለህ አንተ እንደኔ ሁን ማዳም ቤት ስራ። እንደፈለኩ ጁዜን ላጥ እያደረኩኝ ላጥ።
ጁዜን ጠጥቼ እርፍ። ምን አገባኝ እኔ ቢሰራ ባይሰራ በገንዘብ አገኘው አላገኘው I don't care። በቆጣሪ ታክሲ የሚሄድ ሰው حبيبتي ጎበዝ ነው። ቀኑን ያወቀ ሰው ነው حبيبتي። እኛ ዝም ብለን በሀበሻ እየተበላን። ማነው? መሆኔ ታዲያ ይሄ ሀበሻ ቁላ ሀበሻ ሙሽኪላ ነው። ይሄን አሁን የላኩልሽን በዋትሳፕ እንዲልኪልኝ እሺ። አሁን የላኩልሽ ቆይ ምልክልሽ ጉርድ ፎቶ አለ በዋትሳፕ እንዲልኪልኝ። እኔ ዋትሳፕ ስልክ ሌላ ቦታ ስለሆነ። እኔ ራሱ የስንት ስፈልግ ስፈልግ ማጣ ሁሌ ያልፈለኩ ጊዜ ያገኘዋለሁ። 30 ብር ስከስር ይሄ ጉድ ፎቶ እያለኝ። አጽጇ እኔ እኮ አጽድቼ ስልኬን አስተካከልኩት እንጂ እኔ ማስቸግሮኝ ነበር ብታይ። የስንት ጊዜ ፎቶ አገኘው እያልኩሽ አንቺ ትፈርጃለሽ እንዴ? ሙሽኪላ ኪቢራ። ቆይ ደግሞ ጉራጌ መስዬ የተነሳው ፎቶ ሰው ሁሌ ሳየው የሚያስቀኝ እዚህ ይሄን ፎቶ ሳየው እኔ ራሴ አይደለሁም ሌላ ሰው ነው የምለው። حبيبتي እኔ እንደዚህ ቃጥኛ አላውቅም በህይወቴ። ቺች አንቺ እኮ ነሽ ያነሳሽን ፎቶ አነሳሳታቂ። አሁን ይቺ እኔ ነኝ? እኔ አይደለሁም፣ ሌላ ሰው ሌላ ሰው መልኬ ነው እንጂ እኔ አይደለሁም። ከምር ይሄ ያነሳኝ ሰው ጠላት መሆን አለበት። ሉሲን አስመስሎኝ። ኧረ ተይ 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 ተይ፣ ከምር ይሄ የጥላት ነው። ያውዝ ቢላ ይቺ ልብሲቱ ራሱ እንትና ማሪ የመሰለኝ ሉሲ ልጥፍ እንትና ሀያት ነው ስሟ ቲክቶክ ላይ ሀያት ጣውላ ቂጥ እሷ ትሻል እንዴ ተዚህ ተፎቶ። ስንቱን አንቺ ጉድ ገርሞኝ ገርሞኝ ወደ ኋላ ሂጄ ፎቶን ሳይ ይቺ እኔ አይደለሁም አልኩኝ። እኔ አይደለሁም ይሄ በስተት ነው አልኩኝ። አመሳስለው ሰርተውኝ ነው አልኩኝ። አልሐምዱሊላህ። ይሄው ይሄም እኮ ዩኔስኮ ነው የተነሳ ነው። ታስታውሻለሽ? ዩኔስኮ 2020። ዩኔስኮ 2020። የቷ አሁን የላኩሽ? አዎ አልተነጫጨች ተነጫጭታለች። እስከ ዛሬማ ትነጫጭታ ትሞታለች። ቡጣ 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 ራሱ አለ የሌለ የለም። እኔ ስልኬ ላይ ያልኩሽ ቡጣ ቡጣ አታውቂም? ቡጣ ቡጣ ማለት ይሄ ነው። ይሄ ቦጥቧጣ ቡጣ ቡጣ እዛ ላይ እንኳ ድሮ ነበርንበት። ማነው ያ ስሙን አልጠፋ ስሙ ጠፋብኝ። ይሄ እሳት አስታውሻኝ ነገሩ ይሄ ረጅም ነው። ኬክ እንኳ እየሰራሁኝ ቀርጬ ብዬ አይ አንዳንዴ ፈዛዛ እኮ ካሜራማን ሲኖራችሁ ትናደዳላችሁ። ወይ እስከ መጨረሻው አላስገባሽኝ ወይ መጨረሻው እንትን አላለ። የሆነ እንትን ቀርጬ ብዬሽ ቪዲዮ አንሽኝ ብዬሽ ከዛ በኋላ guys مشكلة زيادة ነጃት ቄሮ ቄሮ ሆነች። ታስታውሻለሽ? ድሮ የምንጋግረው እንጀራ ይሄ ታስታውሻለሽ? እንትና ስንሄድ እንኳ ማነው ስሟ? ባላ ያን ሁሉ የሚያሰሩኝ እሳ ማን ነበር ስሟ? ጠፋብኝ። በይ ጠፋብኝ። አለሁ። ይህንን ፎቶ ሳይ ትዝ የሚለኝ፣ ይህንን ፎቶ ሳይ ትዝ የሚለኝ ምን ያክል እስኪ ተረጋጊ ደግሞ የፍቃን ይኖርሽ። Oh my God ታስታውሻለሽ? ፈርሼ እንኳ ሚና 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 ብቻ ገራሚ ገራሚ። በነገራችን ላይ ይቺ ልብስ እኮ ሴትዮ ናት ከአሜሪካ የመጣችልኝ ታስታውሻለሽ? ይህን ጫማ ሰጥቼሻለሁ ወይስ ለማን የሰጠሁት? እንጃ ለማን እንደሰጠሁት። ለፋጥማ ሰጥቻት ይሆን? አላውቅም። ሴትዮ ናት ሀዲያ ያመጣችልኝ አሜሪካ ያኔ ልጁ ጋር ሄዱ ጊዜ መጀመሪያ መጀመሪያ ሀሀ ሲባል። ልኬልሻለሁ። ይሄ ፎቶ አላችሁ እኮ ያንቺና የሶሊያ መቼም ሶሊያ ማሻአላህ ጥሎባት እንደ ቀንዴ ዲመቅ ቀይ ስር ታላሰች አይሆንላትም። ትወዳለች እንዲህ አይነት ነገር እንዲህ ቀይ ስር ማሻአላ ታወራላችሁ እንዴ? ጠፍታለች አላልሽኝም ነበር እንዴ? ማሻአላ ጥሩ ነው እባክሽ። ኢትዮጵያ ካለው ነባራዊ ሁኔታ እኔማ ደግሞ ባልኩበት ልጅ ደግሞ የማላዝለው ልጅ አልነበረኝም እኮ ተመልከች። እንዲሁ እንዲያዘልኩ ነበር እንዲህ የማንንም ልጅ የልጅ የዛች ገጣጣ አስተፍርላህ ላዚ ሱቅ ስትሄድ እንደዚህ እያዘንላት እያዘንላት ነበር። እንደዚህ የምንጠብቃት ሱቅ ሄዳ ያቺ ድሮ ቤታችን ጎረቤት ነገረኛ خلاص ጨረሰች። ባልየው አግዛትም እንዴ? ኧረ እባክሽ እሱም ሆኖ ወላሂ በይ እንዴ ታዲያ አባቱ ይመጣል አባቱ ይመጣል ምናምን እያሉ እሷ ቤት የነበሩ ልጆች እኛ ጋር የሚመጡት እንዴ? አላህ የሱር አለይ። Oh my God፣ አንጃ أنا ما عندي خبر አላውቅም ነበር። ውይ ሐራም ከባድ ነው። ስራ ከሌለሽ ልጅ ይዘሽ እዛ ሀገር አለ። ኧረ እባክሽ ማን ነገረሽ? መቼ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐራም ምስኪን የኔ እናት የኔ ከርታታ እንደው ለፍታ ለፍታ እንደው በስተመጨረሻው በቃ ሱብሓነላህ። ምስኪን አሟት ነበር በጣም። ምስኪን ያ ረቢ አላህ፣ እንደው ስንት ነገር በሷ ስታንሰላ ስንት ነገር ስትሆን ያ ረብ በመጦሪያዋ እንደው አንድ ቀን ሳያልፍላት እንዴት ተንከራተተች። በቃ ሱብሃነላህ። አላህ ምን አረክ አይባልም፣ ለምን እንደዚህ አረክ አይባልም። ግን በጣም ታሳዝናለች ወላሂ ምስኪን። እንደው አንድ ቀን ሳያልፍላት የተሻለ ኑሮ ሳትኖር በስተመጨረሻው ግን ሽልሻል እንደዚህ ነው። መቼም እዚህ ምድር ላይ ከመሰቃየት ለሷ ያው ማንም ሰው ኑሮ ተደስቶ ልፋቱን ውጤት አይቶ የልጁና የልጆቿን መጨረሻ አይታ እንትን ብትል ደስ ይላል። ግን አልሆነም። ከአንድ አይነቱ ሁለት ላይ የእነሱ ማዘን የእነሱም ውስጡ ቁጭቷም ካለባትም case አንጻር ብዙ ነገር ትሆናለህ። የሰው ልጅ ውስጡ ተከፍቶ ስለማይታይ ነው እንጂ ስንት ነገር አለ። ብቻ አላህ ይዘንላት። አይ ዱንያ፣ ለዚች አጭር ኑሮ ስንት እንባባላለን፣ ስንት እንኳሆናለን፣ ስንት እንደራረጋለን። ግን በቃ መጨረሻው እንደዚህ ነው። ሱብሃንአላህ፣ ዱንያ ብላሽ ማለት ይሄ ነው። እስኪ ያሳዝናል። ምን ከምን ያደርጉት። ዱንያ። ምን አልሽኝ? ማኔ ክላሴ ነኝ አሁን። ቆይ እሄዳለሁኝ። እስኪ የምበላው እፈላልጋለሁኝ። የመጣም ሰው ካለ ያለው ያሳዝናል። ምስኪን አሳዘነችኝ። በቃ ሁኔታ ነገር አይነት እንደው አንድ ቀን ሳያምርባት። ቲክቶክ ላይ ታሜን ታውቂዋለሽ አይደል? እንደውም እንትና 20,000 ብር ይዞ ጠፋ የተባለ ቲክቶክ ሩዋንዳ ሆኗል። እዛ የሆነች ልጅ ታሜ እኛ የምናውቀው ሰው ሲረዳ ሰው ሲያግዝ ምናምን ነው። 20,000 ብር ይዘው ያኔ ሰጥቸው በላብኝ፣ ቪዛ ላይ ያሰራልኝ እያለኝ አንድ ልጅ በየ social media ታለቅሳለች። No ታሜ ዱባይ ይሄ የሚያግዘው ምናምን ምንድን ነው? ዱባይ ማለት ዱባይ ሀገር ነሳሪ ጋያ 20,000 ድርሃም የኢትዮጵያ ወይ የዱባይ አፏን። አንቺ የማይመስል ነገር አትንገር ነው የሚባል ነገር አለ። አይታወቅም መቼም ጊዜው ከባድ ነው። እኛ እሱን የምናውቀው ሰውን ሲያግዝ፣ ሰውን ሲረዳ፣ የተቸገረውን እንትን ሲል ሲያስተባብር ነው። ግን የእውነት እሱ አድርጎባት ከሆነ መረጃ ካላት ወደ ህግ አካል መውሰድ ትችላለች። እዚህ ህግ ያለበት ሀገር ሆና ሚዲያ ላይ ማልቀስ አይጠበቅባትም። የእውነት ማስረጃ ካላት።
እኔ አላቅም። ብዙ ሰው ውጭ ብዙ ሰው ሁለት ያኔ ሰው የተለያየ አቅጣጫ ይዞ አስተያየት ይሰጣል። አንዳንዶቹ ሚዲያ ላይ እና በ real ህይወታቸው የተለያዩ ናቸው። ማንም ሰው ገንዘብ ካገኘ አይጠላም ይላሉ። ግማሾቹና እኔን ጨምሮ ታሜን እኛ የምናውቀው ያው ሚዲያ ምንም እንደ ማንኛውም ሰው በሚዲያ ቢሆንም ሰውን ሲያግዝና ጥሩ ጥሩ ስራዎችም እየሰራ እያገዘ ለተቸገሩት እያስተባበረ ምናምን ነው። ግን ያ ማለት የሰው ልጅ ፍጹም ነው ማለት አይደለም። እና የሳሪን ድምፅ ደግሞ እየቆረጡ አምጥተውት ሳሪ ደግሞ በሌላ ጉዳይ አውርታ ይሁን አላሁ አለም ከምን ጋር እንዳገናኙት አላውቅም። ለምንድን ነው ብሯን የማይሰጣት ታሜ የምትለውን ቃል ቆርጠው አምጥተው የሳሪንም እየበተኑት ነው። አዎ እሱማ ይታወቅ እኮ ነው፣ አንዱን ከአንዱ ነው። ወላኪን ግን እኮ እሷም ታዲያ እዛ ሀገር ላይ ሆና በአካል face ለ face ወጥታ ሚዲያ ላይ ደግሞ የምትታወቅ እኔ ካላውቃትም ግን ሚዲያ ላይ ቲክቶክ ላይ ታዋቂ ናት አሉ። ቲክቶክ ላይ ልጅቱ ታዋቂ ናት አሉ። እንደዚህ የሚዲያ ታዋቂ ናትና የእሱን ስም አጥፍታ ካላደረገ አይለቃትም፣ የምትኖረው ዱባይ ነው ይላሉ። እና እሷም ደግሞ እዛ እና 20,000 ድርሃም ዘርፎኛል ማለት ቀላል ነው እንዴ? በቪዲዮ ወጥታ ቪዲዮ ራሱ ተሰራጭቶ ማስረጃ በቂ ነው። እሷን ህግ በህግ ለማስያዝ የእውነት አድርጎ ከሆነ ያኔ ውሸቷን ከሆነ። አዎ እሱማ እውነትና እርግዝና እያደር ይገፋል። ግን ገረመኝ። አንቺ የእውነት ታሚ ይሄን አድርጓል ለማለት ይከብዳል። ግን ደግሞ ሰውነሽና አሁን ምሳሌ አሁን ካለው የዱባይ አፋን አንጻር የሆነ ነገር ሊያግዛት ምናምን ወይም አስታክል ብላ ትሰጠውና ያለመመቻቸት ሆኖ ስታናግረው ወይ busy ሆኖ ወይ በህመም ወይ በተለያየ case አልመልስላት ሲል በዛ ምክንያት ሊሆን ይችላል። ብቻ አላሁ አለም። እና በጣም ከባድ ነው። እና የእውነት ግን አድርጓ ከሆነ ሲጀመር ነገሩ ስንት ጥሩ የምንላቸው ሰዎች በመጥፎ ነገር ስማቸው ይነሳል። ያ ማለት የእውነት መጥፎ ነገር አድርገዋል ማለት ሳይሆን ያው ማስረጃ ያስፈልግሻል ሰውን ለመወንጀልም ሰውን ለመክሰስም ሰው ምንም ላይ አሁን የቴክኖሎጂ ዘመን ነው። እያንዳንዱ ያለ text፣ ያለ voice፣ ያለ መጻጻፍ፣ ያለ ምንም አይነት ነገር ያለ ቀጥታ call at least record እንኳን ባታደርገው call የተደዋወሉትን ከፍለው ኢቲሳላት ሂደው ማስወጣት ይችላሉ። እዚህ ቴክኖሎጂ ያለበት ሀገር ነው ያለ ነው። ምን ለህግ ማስረጃ ከሆነ ይወጣል በህግ የዛ ሀገር ህግ ከያዘው፣ ምክንያቱም ስለሚፈለግ ምንም record የለንም ግን ተደዋውለን አውርተናል ካለች የተደዋወሉት ይወጣል፣ ችግር የለውም። ግን የእውነት ግን አይመስልም። ብቻ ግን አለ መቼም ሰው ታዲያ ዝም ብሎ ያለምንም በደል እንባዋን ብታያት አላሁ አለም እንግዲህ ምን ይታወቃል። ጊዜው ከባድ ነው። ወላሂ እና እንደዚህ ነው ሻሎች ከባድ ነው። አሁን አላህ መጨረሻውን የልጅ እና ገርሞኝ ነበር። ተው እንዴት ነው ይሄ ነገር ምናምን እንዴ ታሜ ደግሞ የተንቢ ለምለም ማለት ነው። ሰምተሻል? የተንቢ ለምለም ኢትዮጵያ ላይ አሁኑ ሰዓት ምንም መስራት አይቻልም፣ አያዋጣም። የኢትዮጵያ ሰላሟ እንትን ስላላደለ እና ምንም አይነት ነገር አትስሩ ብላ መልእክት አስተላለፈ እያሉ እየቆራረጡ ያመጡታል። ደግሞ ብዙ ሰው ያኔ ለምለም የሚያዋጣ ነገር ቢሆን አትደብቅም። አሁን ያለው ነባራዊ ሁኔታ እንትን ስላለ ዩቱቧም እንደ በፊቱ ስላላደለ ስራዋ ላይ አትኩራ ነበር። ግን አሁን ገበያ ሲቀዘቅዝባት የዩቱብን ትኩረት ለመሳብ ነው ይላሉ commentator ኦች። እና ያው መቼም ያ ነው ማለት እኮ ሰው መቼም እጁን አጣጥፎ ችግር ይግባበት ማለት አይደለም። ያው ጠንክረሽ መስራት ነው። ምንም አማራጭ ከሌለሽ ሌላ ምንም ሌላ እድሎች ስለሌሉሽ ግድ ነው። የለ የለ በቃ እሺ በይ። ኧረ በህግ ፖሊስ እንዲያታስይዙን። በቃ ሰላም አለይኩም በይልኝ ሀያትን። እሺ በይ። ያ ቤቲ። ማሻአላህ።